ሰላም ጤና ይስጥልን ክቡራን የሃናን ታዳሚዎች፣ በሕይወት ስኬትን ከተሟላ ምቾት ጋር እየተመኘን የዕለተ ሰኞ ረፋድ መረጃን አሰናድተን ቀርበናል። ሀናን አዲስ ትኩስና አነጋጋሪ እንዲሁም ትኩረትን የሚሹ ጉዳዮችን ብቻ መራርጣም ለጆሮ የሚመጥን ሚዛናዊና ታማኒ ጉዳዮችም ወደ እናንተ ታደርሳለች። ከሰሞኑ ከኃላፊነታቸው የተነሱት የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ አዲስ ሹመት ቢሰጣቸውም እንደማይቀበሉት አስታውቆ ነበረ። ብርጋዴር ጀነራሉ ኃላፊነቱን ለምን እንደማይቀበሉት ይፋ አድርገዋል። ብርጋዴር ጀነራሉ አዲሱን ሹመት አልቀበልም ያሉበት ምክንያት ምንድን ነው? ስለ ጉዳዩ የሰጡትን ማብራሪያ ወደ እናንተ እናደርሳለን። አባቱ ልጅ እናቱ ጣና፣ የኢትዮጵያ ልጆች መጡ እንደገና። ትላንት ዛሬ አባይ ዳግም ያለ መነጋገሪያ ሆኗል። ዓለም ዩክሬንንና ራሽያን ሲያመነዥግ ከርሞ አሁን ታላቁ የህዳሴ ግድብ ኃይል ማመንጨቱ እንዳሰበር ዜና እየተቀባበለ ነው። በዚህ ጉዳይ ሀናን አዲስ ሰፋ ያለ መረጃ ይዛለች። ግብጽ እጅግ መበሳጨቷን፣ ሱዳን እየበላች መቃዷን ስለ ግድቡ መረጃ ተሰምቷል። ግብጽ ኃይል ማመንጨት ህገወጥ ብላ መቃወሟን እንመለከታለን። የህወሓቱ ሰው ምስጋና አነሰብን ሲል በግድቡ መናደዱን፣ ጌታቸው ስለ ግድቡ አወዛጋቢ ነገር መናገሩን ምን አለ ብሎ የሚሰሩት መረጃዎች ይዘናል። የአባይ ጠበቃ ጀግናው አልአሩሲ አንድ ሰሞን ከአልጀዚራ ገጽ ጋዜጠኛ ጋር ተወራርዶ ነበረ። ውርርዱን ታዲያ አልአሩሲና ኢትዮጵያ በልተዋል። ምን ነበር ውርርዱ? መልሱን ከመረጃ ያገኙታል። ከሳሊኒ ድርጅት ባለቤትና ስራ አስኪያጅ የሆኑት ፔትሮ ሳሊኒን አነጋጋሪ ሆኗል። ምን ሰሩ? ምን ተናገሩ? መረጃ ይዘናል። በተጨማሪ አሜሪካ የዘጋችውን የአጓ በር ቻይና መክፈቷን እናስደምጣችኋለን። ቆይታችሁን ከኛ ጋር አድርጉ። እስከ ፍጻሜው like፣ share፣ comment ና subscribe እያደረጋችሁ አብራችሁን ቆዩ። በቀጥታ ወደ መረጃው እንለፍ። ብርጋዴር ጀነራል ተፈራ ማሞ አዲሱን ሹመት የማይቀበሉበት ምክንያት ይፋ አደረጉም። ብርጋዴር ጀነራል ተፈራ ማሞ መጀመሪያም የገባ ነው ያው ህዝብ ከሚንገላታ ዋጋ እንክፈል በሚል ነው እንጂ ሌላ ነገር ፈልገን አይደለም ብሏል። የርዕሰ መስተዳድሩ አማካሪ ምደባን የማይቀበሉበት ምክንያትም መስራት የሚፈልጉት ልምድ በአካበቱበት የጸጥታ ዘርፍ ብቻ በመሆኑ ነው ብለዋል። የአማራ ክልል መንግስት በጸጥታ ዘርፍ የአመራር ምደባና ስምሪት ማስተካከያ አድርገናል በሚል ከቀናት በፊት የክልሉ ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞን የርዕሰ መስተዳድሩ አማካሪ ሆኖ መመደባቸው ተገልጾ ነበረ። ይሁን እንጂ ያነጋገራቸው ብርጋዴር ጀነራል ተፈራ ማሞ አዲሱ ምደባ እንደማይቀበሉት አረጋግጧል። እኛ ዞሮ ዞሮ መጀመሪያም የገባነው ያው ህዝቡ ከሚንገላታ ዋጋ እንክፈል በሚል ነው ያሉት ጀነራል ተፈራ ስራውን ሰርተነዋል በሚገባ፣ በተለይ ልዩ ኃይሉ በሁሉ ቦታ እየተወረወረ ነው የተዋጋው ብለዋል። በመሆኑም የረጅም ጊዜ ልምድ ባካበቱበት መስክ በመስራት ተቋሙን የበለጠ በማሳደግ ህዝብን ማገልገል ፈልገው መግባታቸውንና ሲሰሩ መቆየታቸውን ነው አንስቷል። ክልሉ በሚፈልገው ቦታ የሚፈልገውን የመመደብ መብት እንዳለው ሁሉ ስራውን ያለመቀበል የእሳቸው መብት ስለመሆኑ ገልጸዋል። የአማራን ህልውና ለማረጋገጥ ሁላችንም በጋራ አጀንዳ ዙሪያ መታገል እንዳለብን የሚታመንበት ነው ሲሉም ብርጋዴር ጀነራሉ አስታውቋል። ወደ ቀጣይ መረጃችን ስናልፍ ግብጽ ተበሳጭታለች። የግድቡ ኃይል ማመንጨት ህገ ወጥ ብላ ተቃወመች። ኢትዮጵያ ግብጽ የአባይን መብራት ገዝታ እንድትጠቀም ጥሪ ያቀርባለች። ግድቡን አስመልክቶ ከአሜሪካ ሚዲያዎች ውጪ ከትንንሽ እስከ ታላላቅ የዓለማችን ሚዲያዎች ከትላንት ጀምሮ ሲዘግቡ ውሏል። ዓለም ዛሬ መነጋገሪያው ዩክሬን አይደለችም፣ ኢትዮጵያና ግድቧ ነው። ታላቁ ግድብ ኃይል አመነጨ ትኩረት ስቧል። ታዲያ አባይና ግድቡን ጉዳዩ ጉዳያችን ነው የሚሉት ግብጽና ሱዳን ምን ይሉ ይሆን ተጠብቆ ነበረ። ሱዳን በመንግስት ደረጃ ኮስተር ስትል፣ ግብጽ ውስጥ ግን ንዴት የተቀሰቀሰ እልህ የፈነዳ ግብጽ ውስጥ ግን ንዴት የተቀሰቀሰ እልህ የፈነዳ መስሏል። ነገሩ እንዳበቃለት አምኖ የተቀበለውም ብዙ ነው። በቃ ካሁን በኋላ መጨቃጨቁ አይረባም፣ ኢትዮጵያን መቅረብ፣ መልካም ግንኙነት ማስቀጠል፣ መተማመን መፍጠር ነው ያምኑን ነበረ። የግብጽ መንግስት ግን ብስጭቱን ኃይል ማመንጨቱ ህገ ወጥ ነው ሲል አሰምቷል። የሁለቱም ሀገር የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ የግድቡ የኤሌክትሪክ ማመንጨት የ2015 ስምምነት የጣሰ ነው ብሏል። መቼስ ከነሱ ምንም የተሻለ ንግግር እንደማይመጣ እናውቃለን። ያስገረመው ግን የሱዳኑ ነው። በኤሌክትሪክ እጥረት ትልልቅ ሆስፒታሎች እናትና በሻማ እያዋለዱ ስለ ግድቡ ኤሌክትሪክ ማመንጨት ይቃወማሉ። ደግሞ ድፍረታቸው የግድቡ ኃይል ማመንጨት የግዢ ስምምነት ያላቸው መሆኑ ነው። እየበሉ መቃወም ትንሽ ስትዘብት ነው። ሱዳን ምግቡ ደርሷል ስትበል ኃይል ማመንጨቱ አግባብ አይደለም ብሎ ማለት ትንሽ ያስተዛዝባል። ኢትዮጵያ በራሷ ግድብ ኤሌክትሪክ ለማመንጨት እነሱ ማስፈቀድ አለባት የሚል አቋም ያላቸው የሚመስላቸው ግብጽና ሱዳኖች ግን አሁን ፈቃድ ጥየቃ አለመሆናችንን በሚገባ ተረድተውታል። የግብጽ የውጭ ጉዳይ ሚኒስትር ኢትዮጵያ እንደ አውሮፓውያን አቆጣጠር በ2015 የተፈረመውን ስምምነት እየጣሰ እርምጃ ወስዳለች ሲሉ ነው ክስ ነው ያቀረቡት። ኃይሉ የመነጨበት ውሃ እኮ ተርባይኑ መጥቶ አልፎ ሀገራቸው ደርሷል። ታዲያ ውሃው ሳይቋረጥ ኢትዮጵያ ኃይል ማግኘቷ አይናቸው በርበሬ እንዲመስል ነው የሚገርመው።
ጠቅላዩ ትናንትና ባስተላለፉት መልእክት እኛ ሀሳባችን የቀና ተግባራችን የቀና ነው፣ ግብፅን ሱዳንን ማስራብ አሉባልታ ነው ሲሉ ወንድሞቻችን ያልተገባ ተጽዕኖ ልታደርጉብንም ለእስካሁኑ ጉዞ እናመሰግናለን ሲሉ ተሰምቷል። ግብፅ አንቺ እኮ ከአውሮፓ ጋር የሚያገናኝሽ ኤሌክትሪክ ገመድ አለሽ፣ እዛ መድረስ ከቻለሽ ከእኛም ጋር መስመሩን አገናኝተሽ ንጹህ ኃይል ልታገኝ ትችላለሽ ሲሉ ተደምጦ ነበረ። የኢትዮጵያ ፍላጎት ኃይል ማመንጨት ብቻ አይደለም፣ ከሱዳን ግብፅ መስመር አገናኝተን ወደ አውሮፓም ኃይል መላክ ነው ሲሉ ብዙዎችን አስገርመዋል። በተያያዘ መረጃ ጌታቸው ስለ ግድቡ አወዛጋቢ ነገር ተናገረ። አምና ተሽጧል ያለው ሰው ዘንድሮ ለትርፍ ነው ብሎ አረፈም። ጌታቸውና ህወሓት የህዳሴው ግድብ ኃይል ማመንጨት ያስደሰታቸው አይመስልም። በተለይ ጌታቸው ምስጋናችንን ቀሙን ሲል ጠቅላዩ ላይ በመልእክት ዘምቷል። መለስ ዜናዊን የምስጋና አንበሳ ድርሻውን መውሰድ ያለበት ሲል ትልቁ ዳቦ ለእኛ ካልተቆረሰ ሲል ተደምጧል። ዛሬ ባወጣው የትዊተር መልእክቱ መለስ ዜናዊ ነው ደፋሩ የመጀመሪያ እርምጃ የወሰደው እና አባይ ግድብን ያስጀመረው። አብይ አህመድ ድሮ ፕሮጀክቱ የህዝብን ቀልብ መግዣ ትርጉም የለሽ ነው ሲል የነበረው አሁን ሊያተርፍበት እየሞከረ ነው። ኢትዮጵያን ጭምር የመርሳት ችግር አለበት፣ ትውስታችን አጭር ነው ሲል ተዳምጧል። በዚህ አልቆም ጌታቸው ሲቀጥል የሚደንቀው ግን ይላል መቀሌ ላይ ያለው ግልገል ጊቤ systematic በሆነ መልኩ በአብይ እንዲወድም ተደርጎ ሲያበቃም አብይ የአባይ ግድብ የመጀመሪያ ኃይል ሙከራን ሪቫን ይቆርጣል ሲል ለጥፏል። ጌታቸው መለስ ዜናዊ ተመስግኖ ባይሆን ኖሮ ሀሳቡን በተቀበል ነበረ። በትላንቱ ምርቃት ጠቅላዩ ከአጼ ኃይለ ሥላሴ አንስቶ መለስን፣ ኃይለ ማርያምን እንዲሁም በግድቡ የለፉ ኢንጂነሮችን፣ ሰራተኞችን፣ አመራሮችን በውጭ ሚዲያ በአረበኛ ለግድቡ ጠበቃ የሆኑ ዜጎችን ጭምር አመስግኖ ነው የረዱት። ለራሳቸው የቆረሱት ትርፍ ዳቦ የለም። እኛ ሌላ ያስጀመርነውን አስጨረስን ብቻ ነው የተረፉት። ህወሓትና በዝባዥ ቡድኑ አባይና ግድቡ ለዓመታት ወደ ኋላ የጎተተ የፈጠጠ ሙስና ሰርቶ ከህዝብ ኪስ የተዋጣን ገንዘብ አምኖ ወጥቶ የበሉ ጀነራሉ ሰብስቦ ታዲያ ግድቡ ሰው ሀዘን እስኪቀመጥ ድረስ አኮላሽተው የሄዱ ሰዎች አሁን ተመልሶ እሱም ማነውና ሀሳብ አይሰራም። ጌታቸው ግን ከዓመት በፊት አብይ ግድቡን ለግብጽ ሽጦታል ሲል ሰምተነው ነበረ። አሁን ደግሞ ለማትረፍ ነው ይለናል። ታዲያ እኛን እነሱን አጭር ትውስታ ያላቸው እርሶ ምን ይላሉ? ሀሳብ ይስጡበት። ከዚህ ጉዳይ ሳንወጣ አልአሩሲና አልጀዚራ የተፎካከሩበት የግድብ ጉዳይ ተጠናቀቀ። ውርርዱን አልአሩሲና ኢትዮጵያ ባሎም ዛሬ አብይና ግድቡ የመነጨው ኃይል ላይ ነው። ደግሞ ደጋግሞ ቢነገር የማይጠገብ ታሪክ ነው የተሰራው። ኢትዮጵያ ዕጣ ፈንታዋን በራሷ የወሰነችበት ትልቅ ድል ነው። ቀዳማዊ ኃይለ ሥላሴ እኛ አባይን እንገድብ ብንል አቅም የለንም፣ የውጭ ሀገራት ደግሞ አባይን ለመገደብ እርዱን ብንል ግብጥ ላለማስቀየም ፈቃደኛ አይሆኑም። ቀጣዩ ትውልድ ግን በራሱ ሙያ ይገነባዋል። ጥናቱ በክብር ይቀመጥ ሲሉ ያኔ የፕሮጀክቱን ጥናት ሲጠናቀቅ ትንበያ የሚመስል መልእክት አስተላልፈው ነበረ። እንዳሉትም ሁሉ ተሳክቷል። አባይ በኢትዮጵያ አቅምና ጉልበት ተሰርቷል። የመጀመሪያውን ኃይል ማየት ተችሏል። ታዲያ የኃይለ ሥላሴ ትንቢት ሲተገበር አላሩሲ ውርርድ መብላቱን እንነግራችሁ ነው። አላሩሲን በግድቡ በአረበኛ ቋንቋ ማንም ሳይጠይቀው በየሚዲያው ሲሞግት የነበረ ጀግና ነው። አባይና ግድቡ ሲነሳ የአረቡ ሚዲያ ለመልስ አላሩሲን ነበር የሚያጨናንቁት። ታዲያ በአንድ interview አልጀዚራ ላይ አላሩሲና ጋዜጠኛ ተዛዝተው ቆይና ያለን ተወራርዶ ነበረም። አንድ ጊዜ አልጀዚራ ቴሌቪዥን ያስተናገደው የጦፈት ክርክር ነበረ። ግብፃዊ ዝም አለ፣ ፈገግ አለ። ፈገግ አባባሉ ለምን እናስፈቅዳለን የሚል ትዕቢት አለበት። የግብፅ ጦር ታላቅ ነው፣ ኢትዮጵያውያን አትፈታተኑን አለ ግብፃዊው። በጦርነት ኢትዮጵያን እህቶች ያውቋታል። ትምህርት ሰጥታ መልሳለች። በፍቅር እንጂ በጸብ ኢትዮጵያን ማንበርከክ አትችሉም። ሀገራችን በትዕቢተኞች መልካም ፍቃድ አልቆመችም። በልጆቿ ጀግንነት ነው እዚህ የደረሰችው አለ አልአሩሲ ጥርሱን በመግጠም መለሰ። እስቲ ውሃ ያዙና መልሳችን ታያላችሁ አለ ግብፃዊው። ማብራት አመንጭተን እናሳየለም ትንሽ ብቻ ጠብቅ አሉ አልአሩሲ። የአልጀዚራው ጋዜጠኛ ወደ ሌላ ጥያቄ ዞረ። አልአሩሲ በራስ መተማመን ጥያቄውን ይጠብቅ ያዘም። እነሆ ትላንትና ቀን ሆነም። ውርርዱን አልአሩሲና ኢትዮጵያ በላች። ወደ ቀጣይ መረጃችን ስናልፍ ፔትሮ ሳሊኒ አነጋጋሪ ሆኗል። ከግድቡ ግንባታ ጀርባ ያሉት የሳሊኒው ሰው አስገራሚ መልእክት እያነጋገረ ነው። የግድቡን ፕሮጀክት ከ2003 ዓ.ም ጀምሮ የሲቪል ስራውን እየሰራ የሚገኘው ሳሊኒ የተሰኘ የጣሊያን የግንባታ ድርጅት ነው። ሳሊኒን ስናነሳ ታዲያ ፔትሮ ሳሊኒ አብረው ያነሳሉ። የሳሊኒ ኩባንያ ባለቤትና ስራ አስኪያጅም ናቸው። እኚህ ሰው በግልጽ በሚዲያ ወጥተው ብዙም ታይተው አይታወቁም። አሁን ላይ የግድቡ የመጀመሪያ ኃይል ማመንጨት ምርቃት ላይ ተገኝተው ብዙዎች ያላወቋቸው ትላንትና ተመልክቷቸዋል። ግሩም ድንቅ ንግግር አድርጎ ታዳሚውን አድማጩን አስደምሟል። ፔድሮ ሳሊኒ ግብጾች በጣም ከሚጠሉ ሰዎች መካከል ውስጥ አንዱ ነው። ይሄ ሰው መርሃ ነው። ይሄ ሰው ለዓላማ የሚኖር ነው። ሰው ጉቦተውን እንክፈል የሚሉና ቢሊዮን ዶላራቸውን ያላመለለው ሀቀኛ ሰው ነው። ግብጽና ሱዳን በዓለም አቀፍ ደረጃ ፔድሮ ሳሊኒን በግል አራት ክስ መስርቶበታል። 60 ሚሊዮን አረቦችን በውሃ ጥም ለመጨረስ ውል የፈጸመ ሰው ተብሎ ስሙ እንዲጠፋ ተደርጓል።
ሰውየው ግን ስራውን እስከዛሬ አላቆመም። ከሱም ቀጥሎ እሱም ቀጥሎ ትላንትና ድርጅቱ በገነባው ኮንክሪት ላይ ቆሞ ንግግር አድርጓል። ታዲያ ይሄ ሰው በትላንት ፕሮግራም ላይ የመናገር እድል ተሰጥቶት ማይኩን ጨበጥ አደረገና አባይ ናይል ፈጣሪ ለኢትዮጵያ ሰጣት ነጭ ነዳጅ ነው አለ። ይህ ነዳጅ የትም ሀገር የትም ዓለም የለም፣ ኢትዮጵያ ውስጥ ብቻ ነው ያለው አለ። ሰውየው ወንዙን ነጭ ነዳጅ ያለው ወዶ እንዳይመስልም የኢትዮጵያ ናይል ወንዝ ላይ ስለው አስቀምጧታል። ከነካ እንጂ አልተጀመረም ማለት እንዲህ ነው። ንግድም ትርፍም ቢሆን ገደብ አለው። ፔትሮ ሳሊኒ ግን ከትርፍ በላይ የሆነ ሰው መሆኑን በስራው በድርጅቱ በውጤቱ አስመስክሯል። አባይ ነጭ ነዳጅ ነው፣ እንዳፍ ያርግልን እንላለን። ወደ መጨረሻው መረጃችን ስናልፍ አሜሪካ የዘጋችውን በር ቻይና ከፈተች። የአጎዋን የኢትዮጵያ ኤክስፖርት ኮታ በቻይና እየተሟላ ነው። አሜሪካ ስታንገራግር ስታስፈራራ ቆይታ አታደርገውም ሲባል የአዲስ ዓመት መቀበያ ምሽት ላይ ፕሬዚዳንት ጆ ባይደን ለኢትዮጵያ መራሩን መርዶ በባለ ዘመን መለወጫ አርድቷል። ትልቁ የኢትዮጵያ ቆዳና ጨርቃ ጨርቅ የውጭ ንግድ ላይ ውሃ የከለሰ የብዙ ሚሊዮን ወጣቶች እንጀራን የቆረጠ ውሳኔ ነበረ። አጓና የኢትዮጵያ ሰረዛው። ከወራት ጀምሮ በኢትዮጵያ ያሉ ፋብሪካዎች ምርታቸው ወደ አሜሪካ መሄዱ በመቅረቱ ተከማችቶ ተቀምጦ ቦታ አጣበዋል። ብዙዎች መርዶ የሆነባቸው የክስተት ሰራተኛው ወደ መበተን፣ ፋብሪካ ወደ መዝጋት አድርሰዋቸዋል። አብዛኛው ጨርቅና ቆዳ አምራች ድርጅት ግን ቆም ብሎ ምን ማድረግ እንደሚችል በማሰብ አማራጭ በማየት ላይ ነበረ። ታዲያ እንደ በር ሲዘጋ ሁለት መስኮት ይከፈታል እንደሚባለው በአጓ የንግድ ድርቅ የተመታችው የኢትዮጵያ ኢንዱስትሪ ዞን አምራቾች መልስ ያገኙ መስሏል። ቻይና ነች መልሷ። አጓ ተሰረዘ በተባለ ሰው ቻይና አታስቡን የገበያውን ተኳለው ብላ ነበረ። እሱ ቃል በተግባር እየተከወነ ነው ተባለ። ቻይና ከኢትዮጵያ ወደ ሀገሯ የሚሄደው የኤክስፖርት ምርት በሩን ሰፋ አድርጋ ከፍታ ኮታ እየሞላች ነው መሆኑን ተሰምቷል። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።